በ0 ዓመት የስራ ልምድ በጣም የተጋነነ ደሞዝ እንዲሁም ደግሞ ብዙ ቦታ ኮታ አለን ብለው ማስታወቂያ የሚለጥፉ በየቦታው አይታችሁ ሊሆን ይችላል። መገናኛ ሜክሲኮ ጋር ምናምን መአት ማስታወቂያዎች አሉ። ልክ እንደዚህ ፌስቡክ ላይ የተለያዩ እንትኖችም ላይ ቴሌግራም ላይ ምናምን እንደዚህ ያስተዋውቃሉ። ፌስቡክ ላይ ምናምን boost ያስደርጋሉ እንደዚህ አይነት እንትኖች። እና አዳዲስ ተመራቂ የሆናችሁ ተማሪዎች ወይም ምሩቃን እንዳትሸወዱ በእንደዚህ አይነት ማስታወቂያዎች። አብዛኞቹ fake ናቸው። ሲጀመር እውነት መኖርንም አላውቅም። በተለይ 22 እና መገናኛ ላይ በጣም ነፍ አጭበርባሪዎች አሉ፣ ህጋዊ ሌቦች ማለት ነው። እውቅና ምናምን አላቸው፣ አገናኝነን ምናምን ምናምን ይላሉ፣ ቢሮ ይከራያሉ፣ ጸዴ ልብስ ይለብሳሉ፣ የሆኑ የሆኑ ሰዎች አሏቸው እንትን የሚያደርጉ። የተጋነነ ብር ነው በ0 ዓመት እና ማአት ሰው እንፈልጋለን ይሏችኋል። እና በጣም በቃ የሆነ እድል አለኝ ብላችሁ ትሄዳላችሁ። ስትሄዱም እንደሚያደርጓችሁ CV ያችሁን ይቀበሉና የሆነች ብጣሽ ወረቀት ይሰጧችኋል፣ ፎርም ያስሞሏችኋል። ከዛ ከ15 ቀን በኋላ እንደውላለን፣ ስራውን ካገኛችሁ በኋላ ይሄን ያክል percent ከመጀመሪያ ደሞዛችሁ ለይሄን ያክል ጊዜ ምናምን ምናምን ብለው የሆነ ብቻ ይስቧችኋል። ከዛ በኋላም እንደሚያደርጉት ለእንትን ለዛ ለእንትኑ ለአገልግሎቱ ብለው 200ም ብር 100ም ብር፣ በጣም ለክስክሶቹ 100 ብር፣ የሆነ ደግሞ ፕሮቶኮላቸው የሚጠብቁት ደግሞ 500 ብር ከዚያም በላይ ሊያስከፍሏችሁ ይችላሉ። እና አጭበርባሪዎች ናቸው። መቼም አይደውሉላችሁም። በጣም ደግሞ የሚያሰለቸው ነገር ደግሞ እኔም እንትን ስለሆንኩኝ አይቼዋለሁ። CV ምናምን እንደዚህ ኮፒ ማድረጉ ምናምን በጣም ያስጠላል። እንደዛ በቃ በቁም ነገር ስንትና ስንት እንትን አቋርጣችሁ ስንትና ታክሲ ምናምን ምናምን ብላችሁ ሂዳችሁ ያን ሁሉ ኮፒ አድርጋችሁ ሂዳችሁ ጭራሽ ከፍላችሁም እንደዚህ ስትጭበረበሩ በጣም ያማልና እንደዚህ አይነት ብዙ በጣም እንደዚህ እንትኖች አሉና ድፍን ጭንቅላቶች አሉና አጭበርባሪዎች ተጠንቀቁ ለማለት ያክል ነው። ይህንን ነገር እንግዲህ ለምታውቋቸው በተለይ አዳዲስ ተመራቂዎች ይጓጓሉ ለስራና እንዳትጭበረበሩ share አድርጉላቸው እንዳይጭበረበሩ ለእነሱ።